Guys፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። ዛሬ አንድ አዲስ የ vlog ቪዲዮ ይዘንላችሁ መጥተናል ከነ የዋዬ ጋር። ዛሬ የት ይዘሽን ልትሄጂ ነው ካላችሁ ዴንቨር Art Museum ን ላስጎበኛችሁ ነው። የዋኪን ይውደደው አይውደደው አላቅም። እውነት ለመናገር ገና የመጀመሪያ ቀናችን ነው እዚህ ስንመጣ። ዛሬ በጣም ንፋስ አለ፣ ቅዝቃዜ ነው። So ብዙ ጊዜ ደግሞ የምጠየቀው ጥያቄ አለ፣ ልጆችሽን የት ነው ይዘሻቸው የምትሄጂው? Especially ደግሞ አሁን እዚህ በጣም ብርድ ስለሆነ የት ነው ይዘሻቸው የምትሄጂው ትሉኛላችሁ። የተለያየ ቦታ ሄዳለሁኝ። አንደኛው ይሄ ነው። ለምሳሌ አሁን ዛሬ የምመጣበት እንደ አዲስ የምሞክረው ማለት ነው። Indoor ስለሆነ ይውደደው አይውደደው እናይና ከወደደው annual pass እንገዛለን፣ የምንመላለስበትን ማለት ነው። ካልወደደው እንደው እንዲሁ አይተነው እንመለሳለን። ለእናንተም የማየውን ነገር አሳያችኋለሁ። I'm sure በጣም ትወዱታላችሁ። መሀል downtown ነው ያለው። Downtown ላይ ያለ ነው። Building ኡ በጣም ነው የሚያምረው። አሳያችኋለሁኝ። ለእናንተም ደግሞ እንደ አንድ አማራጭ ልጆቻችሁን ይዛችሁ የምትወጡበት አንድ አማራጭ እንዲሆናችሁ ነው ይህንን የማሳያችሁ። So እስኪ ውስጥ እንግባና ደግሞ ያለው ነገር ምን ይመስላል የሚለውን ነገር አይተን እንመለሳለን። Building ኡ እንዴት እንደሚያምር እዩት። በጣም ትልቅ building ነው። መሀል downtown መሀል ላይ ነው ያለው። እንደምታዩት ሰፈሩ ራሱ በጣም ነው የሚያምረው። Actually downtown ነው ያለዛ ነው እና ይሄንን ይመስላል። ኑና ፈታ በሉበት። ኢትዮጵያ ላላችሁ አንድ ነገር ላሳያችሁ። እዚህ ሀገር ካለ ነገር በጣም ደስ የሚለኝ የዋኪኑ በሩን እንዴት እንደሚከፍት እዩት። ክፈታ፣ ሂድ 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 ንካ። ይሄኛውን በር የከፈተው፣ አሁን ሴትዮዋ የምትወጣበትን በር የከፈተው የዋኪን የነካው button ነው። ላሳያችሁ የፈለኩት ለምንድን ነው? አያችሁት አይደለ? ሰዎች አሁን ለምሳሌ disable የሚሆኑ ሰዎች በዊልቸር አይደለም የሚመጡት፣ so በእጃቸው በር መክፈት አይችሉም፣ ተነስተው ተንቀሳቅሰው ምናምን ማለት ነው። አያችሁት? As you can see፣ ልክ የዋኪን ሲነካው ግን ይከፈታል ማለት ነው። ስለዚህ ይሄ feature የተሰራው ለ disable ሰዎች ነው እና በጣም ነው በቃ አሜሪካ አንድ የምወደው ነገሯ ለነሱ ያላትን ክብር፣ ማንኛውም ቦታ ላይ ለነሱ እንዲመች የተደረገ ነገር አለ ማለት ነው። እዚህ ጋር የስጦታ እቃዎች ምናምን አሉ። Monkey፣ ያው የምትፈልገው ነገር አለ። ቅድም አሁን ያሳየኋችሁ ልክ አሁን እንደዚች አይነት ሴትዮ እንደዚህ የሚመጣ ሰው በሩን easily ይከፍታል ማለት ነው። ከዛ ደግሞ ጌጣጌጥ አለ እዚህ ጋር as you can see። Let's go። እሺ let's go እንሂድ ብሏል ዮዋኪን። እዚህ ጋር አልፈለገም፣ ግን እዚህ ጋር የተለያዩ ጌጣጌጦች አሉ። እንደ ሀሳብ እንዲሆናችሁ ነው። Like ስጦታ መስጠት የምትፈልጉ ከሆነ እዛ ጋር መጽሐፎች አሉ ምናምን ምናምን። እስኪ let's go the other part። እዚህ ጋር ደግሞ የልጆች የመጫወቻ አለ። Like ልጆቻችሁን ስታመጡ እሱ የኛ አይደለም ይሄ አባዬ ና ና ይኸው ሂድ ግባ። ይኸው መጫወቻ እዚህ ጋር፣ yeah፣ እዚህ ጋር በቃ በጨርቃ ጨርቅ በክር በምናምን በምናምን የተሰራ ነው። ልጆች ያው እንደዚህ ቁጭ ብሎ ሚስል ይስላል፣ የሚያነብ፣ የሚጽፍ ምናምን ለልጆች ጥሩ ቦታ ነው ብዬ አስባለሁ። እንደ library ም ነገር ነው። ደስ ይላል። ይኸው እንዲህ እየገጣጠሙ ምናምን የሚፈልጉትን ነገር ማንበብም ከሆነ ስዕል መሳል ከሆነ ምናምን መጫወት ይችላሉ። ና የዋዬ እዚህ ጋር ፎቶ ላንሳችሁ።
No, but there's a play area for him.
ትጫወታለህ? ሂድሽ ሂድ። ዮዋኪን መጫወት ነው የፈለገው። Let's see። ትገጣጥማለህ? እሟ በለው።
You gotta stick your cards on there.
ቦታው በጣም ነው የሚያምረው። ይሄ በነገራችን ላይ የሚንቀሳቀሰው ከስር የዋኪን screen ኡ ላይ እንደዚህ ሲያደርገው ከላይ ያሳያል ማለት ነው። እና it's art፣ ደስ ይላል። ለልጆች ያዝናናቸዋል። እና አሉ የተለያዩ አይነት እዚህ ጋር ቅርጻ ቅርጽ፣ እሷ አሁን እዚህ ጋር እንደምታደርገው ማለት ነው። አያችሁት? እሷ ከስር ሁለቱን ስታጫውታቸው ከላይ screen ኡ ላይ ያሳያታል ማለት ነው። ለልጆች fun ነው።
ይሄ ደግሞ ልክ ቅድም ዮዋኪን screen ኑ ላይ ሲጫወት እንደነበረው በ projector white screen ተዘርግቷል። ከዛ አሁን እቺ ሴትዮ የምታነሳውን የተለያየ ጨርቅ አያችሁ። ልክ እንደዚህ የተለያየ size እና color ያላቸው ጨርቆች አሉ። So እነሱን screen ኑ ላይ እንደዚህ ወይም ደግሞ በፕሮጀክተር ከስር በተዘረጋው ነገር ስታስቀምጡ የተለያየ art ይሰራል ማለት ነው። እና even እናንተ like ቀራጺ ወይ ሰዓሊም ባትሆኑ ግን እዚህ ጋር ስትመጡ የሆነ አይነት ስትሞክሩት የሆነ አይነት feeling አለው ማለት ነው። እና የዚህ ሀገር ሰዎች ደግሞ እንደዚህ አይነት ነገር መሞከር ስለሚወዱ በትክክል ይኸው እንደዚህ ቁጭ ብለው ሞክረው ከዛ የመጣላቸውን ነገር ፎቶ ምናምን አንስተው ይሄዳሉ። It's fun፣ በጣም ነው ደስ የሚለው። ይሄኛው ክፍል ደግሞ በ1960ዎቹ የነበሩበትን የ space technology ወይም ደግሞ Space Command፣ ያ ማለት የ military space ቴክኖሎጂያቸው ወይም ደግሞ የጠፈር ሳይንስ ምርምራቸው ምን ይመስል እንደነበረ የሚያስጎበኙበት ክፍል ነው። እዚኛው ክፍል ስገባ በጣም ነበር የገረመኝ። ምክንያቱም ከእንደዚህ አይነት በጣም old fashion እና old style ቴክኖሎጂ ተነስተው ነው አሁን የደረሱበት ቴክኖሎጂ ላይ የደረሱት። እንደምታዩት ይጠቀሟቸው የነበሩ screen ኖች፣ ቴሌግራፎቻቸው ወይም ደግሞ መነጋገሪያ ሬዲዮቻቸው ስታዩቸውና አሁን እነ ናሳ የደረሱበትን ደረጃ በደንብ እናውቃለን፣ በደንብ እንከታተላለን። So ይሄኛው አሁን የጠፈር ሳይንስ ምርምር ላይ እንዴት ከዚህኛው ተነስቶ እዚህ ጋር እንደደረሱ ስታስቡት በጣም የሚገርም ነው። ምን ያህል በቴክኖሎጂ ራሳቸውን እየለወጡ፣ እየዘመኑ፣ እየተሻሻሉ እንደመጡ ማሳያ ነው። አሁን የደረሱበት ደረጃ ለመድረስ ከዚህኛው step ጀምሮ እንግዲህ ምን ያህል ነገሮችን እንዳለፉ፣ ምን ያህል ስራ እንደሚጠይቅ፣ ምን ያህል እንግዲህ ትግልና ልፋት እንደሚጠይቅ፣ ምን ያህል እውቀት invest እንደተደረገበት፣ ገንዘብ invest እንደተደረገበት፣ ጊዜ invest እንደተደረገበት ለእኔ ማሳያ ነው። ምክንያቱም እንግዲህ ከ1960 ጀምሮ አሁን 2004 ላይ ብንቆጥር ይሄ እንግዲህ Space Command ነው፣ specifically ራሱ ከ military ጋር የተያያዘ ነው ማለት ነው። እና በጣም ደስ የሚል መነሳሳት ነበር። ለእኔ ደግሞ በግል ሄጄ በማየቴ በመጎብኘቴ በጣም ቆንጆ experience አግኝቻለሁኝ። ከምን ጋር ተነስተው ምን ጋር ደረሱ ወይም ደግሞ አሁን በዜና በ news ስናይ ዝም ብሎ እዚህ ጋር የተደረሰ ይመስላልና ግን አይደለም። በጣም በብዙ ስራና ልፋት ውስጥ እንደደረሱ ማሳያ ነው ማለት ነው። እዚህ ጋር ደግሞ የሚገርመው ነገር በ18ኛው ክፍለ ዘመን፣ በ19ኛው ክፍለ ዘመን የነበሩ ስዕሎችና የፎቶ frame ኦች ናቸው። እና በጣም የገረመኝ እንደውም ከስዕሉ ራሱ በላይ የፎቶ frame ኦች በታሪክ ደረጃ እንደዚህ ተጠብቀው በዛ ዘመን የነበሩ የፎቶ frame ኦች ወይም እንደዚህ አይነት frame ኦች ምን ይመስላሉ የሚለው ነገር እንደ ታሪክ ተጠብቀው ዛሬ ላይ ሙዚየም ላይ ቁጭ ብሎ መጎብኘታቸው በጣም ነበር የገረመኝ። እና በጣም ብዙ ሰው ደግሞ በቃ ተመስጦ ነበር የሚያያቸው፣ በቃ ተገርሞ ነበር የሚያያቸው። እና የፎቶ frame ን በዚህ ደረጃ ለዚህን ያህል ክፍለ ዘመን ጠብቆ ማቆየት የሚገርም ነገር ሆኖ ነው ያገኘሁት ማለት ነው። አያችሁት እዚህ ጋር አሁን ለምሳሌ ይሄ ምንም አይነት ፎቶ የለውም ውስጡ፣ ግን frame ኦቹ ለብቻ ተሰቅለው ተቀምጠዋል። እና frame በዚህ ደረጃ እንደ ታሪክ ሲጠበቅና ለእይታ ሲቀርብ ገርሞኝ ስለነበረ ነው ለእኔ። ምክንያቱም እኛ በጣም ብዙ ልናሳያቸው፣ ልንጠብቃቸው፣ ልናቆያቸው የምንችላቸው አሁንም ቢሆን ብዙ ታሪክ አለን still ምንም እየሰራንበት ያልሆነ ማለት ነው። እና ይሄንን ሳይ እኛ ከነሱ ምንድን ነው መውሰድ ያለብን፣ ግን ደግሞ እኛ ምንድን ነው የምንወስደው ከነሱ የሚለውን ነገር ስላሳየኝ ነው። እንዳያችሁት በ16ኛው ክፍለ ዘመን የነበረ frame ነው ይሄ ማለት ነው።
ፍልፍል እንጨት ሳይ እኔ ምንድን ነው የተሰማኝ፣ እኛ ወይም ደግሞ የቀድሞ አባቶቻችን አያቶቻችን የእውነት በስልጣኔ ምን ያህል ቀድመን ርቀን ሄደን እንደነበረ ነው የተሰማኝ። ለምንድን ነው እንደዛ ያልኩት? ለምሳሌ ይሄ በእንጨት ነው ወደ ላይ የተሰራው አይደለ? የእኛን አሁን አክሱምን ስናይ፣ እነ ላሊበላን ስናይ በድንጋይ ነው። እንግዲህ ድንጋይ ምን ያህል ፈልፍሎ ወደ ላይ ማውጣት ወይም ቅርጽ መስጠት ሊከብድ እንደሚችል ማወቅ እንችላለን። እነዚህ ግን እንግዲህ በእጅ የተሰሩ ወይም hand made ናቸው፣ በዛ በዘመኑ ማለት ነው። ግን even ከእንጨት ነው የተሰሩት እና የእንጨትንና የድንጋይን ልዩነት ማሰብ አያቅተንም ሁላችንም። እና ያንን ሳየው ምን ያህል እኛ በስልጣኔ በዛ ዘመን ቀድመናቸው ሄደን እንደነበረ፣ ምን ጋ ደርሰን እንደነበረ፣ ምን ያህል የተሻለ ቦታ እንደነበርን ለእኔ ማሳያ ነው ይሄ ማለት ነው። በጣም የገረመኝን ደግሞ አንድ ነገር ላሳያችሁ። ይሄንን መሶብ ወርቅ ሳየው በጣም ብዙ ጊዜ አሁን ላይ የሚመስለን አሜሪካውያን እዚህ ደረጃ ላይ ይሄንን ሳያውቁት የደረሱ ነው የሚመስለኝ እና ልክ እችን መሶብ ወርቅ ሳያት ግን በእነሱ በዛ ዘመን ምን ያህል ተመሳሳይ ነገር አሳልፈን እንደነበረ፣ ያንን old style እንዴት ያውቁት እንደነበረ ነው የተሰማኝ። ምክንያቱም ይሄ መሶብ ወርቅ exactly እኛ ሀበሾች የምንጠቀመው አይነት ስለሆነ። እዚህ ጋር ደግሞ ዘመናዊ ወንበሮቻቸው ሲጀመሩ ለምሳሌ ከኋላ ያለው ህንፃ ላይ እነዚህ ወንበሮች ነበሩ office ውስጥ የሚጠቀሟቸው የነበረው ማለት ነው። እና እዛ ዘመን ላይ ይጠቀሙ የነበሩ ወንበሮችን አስቀምጠው መብያ ሳህኖችን፣ መጠጫ ብርጭቆቻቸውን፣ አንዳንዶቹማ still አሁን ላይ ድረስ በጣም luxury look ነው ያላቸው። በጣም ነው የሚያማምሩት። እና ማንኪያ፣ ሹኪያ፣ ሳህኖች በዚህ ደረጃ ተጠብቀው መቆየታቸው፣ I mean, even አሁን ላይ ሳያቸው የሚያማምሩ፣ አሁን ይሄንን ይዩት ለምሳሌ still it's luxury፣ በቃ ሲታይ ራሱ የሆነ የቅንጦት እቃ ነው የሚመስለው እና በጣም የሚያማምሩ ለአይን ደስ የሚሉ ነገሮችን አይቻለሁኝ። እናንተም ብትሄዱ በእርግጠኝነት እኔ የተሰማኝን አይነት ስሜት እንደሚሰማችሁ። የዘመናዊ ወንበሮቻቸውን ጅማሬ ከነ ፎቶ ከነ ማስረጃው ያቀርቡልን እና imagine እኛ ያሉን ነገሮች እነሱ ደግሞ ቢኖራቸው ምን ያህል ራሳቸውን promote ማድረግ እንደሚችሉ ማለት ነው። እዚህኛው ክፍል ደግሞ ስገባ በጣም የሚገርም ስሜት ነበር የተሰማኝ። ምክንያቱም አሁን በየቤታችን ሁላችንም ገዝተን የምንጠቀመው ይሄ side chair የሚባለው ወይም ደግሞ ይሄ ተሽከርካሪ ወንበር በ1940 ጀምሮ አሁን ያለበት ዘመናዊ ሞዴል ድረስ እንዴት እንደደረሰ even ከነ ፎቶ ነው ያስቀመጡት ማለት ነው። እና እንደዚህ ደርድረው ከምን ጋር ተነስቶ አሁን ያለበት ደረጃ ላይ እንደደረሰ ማለት ነው። እና ይሄ የመጀመሪያው እንደውም የሚገርመው even እግሩ አይሽከረከርም፣ just በቃ ጣውላና ብረት ብቻ ነው ማለት ነው እና መሽከርከር አይችልም። ከዛ በኋላ ነው እግሩን ጎማ እያደረጉት፣ like ተሽከርካሪ እያደረጉት አሁን ያለበት ዘመናዊው ላይ የደረሰው ማለት ነው። እና እንግዲህ ወንበርን ነው እነሱ በዚህ ደረጃ ጠብቀው ያቆዩት። ኢትዮጵያ ውስጥ ግን በጣም ብዙ ሊጠበቁ የሚችሉ የእውነት ታሪክ አለንና እኔ ራሳችንን more እንደውም respect እንዳደርግ፣ ምክንያቱም አንዳንዴ ስንማር ከነሱ መውሰድ ያለብን መልካም ነገር ካለ መውሰድ አለብን እና በዚህ ደረጃ እነሱ ተሽከርካሪ ወንበሮቻቸውን እንደ ታሪክ ከጠበቁ እንደ ታሪክ ሊጠበቅ የሚችል ሊነገር የሚችል ብዙ ነገር አለን እና ያንን እኔ እውነት respect ማድረግ እንዳለብኝ ተማርኩ። Because ነጮቹ አሁን ኢትዮጵያ ደርሰው ሲመጡ ስለ ኢትዮጵያ በጣም excited ሆነው በጣም ተገርመው የሚያወሩልን ነገር አለ። Like እኛ ብዙም notice የማናደርገው ግን እነሱ ገርሟቸው የሚነግሩን ነገር እና ምን ያህል እነሱ ያ የሚሰማቸውን ስሜት አሁን እኔ በጣም ከእነሱ ጋር share እንዳደርግና እኔም በዛ ነገር inspire እንድሆን ነው ያደረገኝ። እና ወንበር በዚህ ደረጃ እንደ ታሪክ ተጠብቆ እንግዲህ ከ1940ዎቹ አሁን እስካለንበት እንግዲህ 2024 ድረስ ማለት ነው እና ዘመናዊ ወንበር ከምን እስከ ምን የሚለውን ነገር ነው እዚች ትንሽዬ room ውስጥ ያየሁት። እዚህኛው room ጋር ደግሞ የልብስ ማስቀመጫቸው ቁም ሳጥን አለ። እኔን እንደውም በጣም ቀልቤን የሳበኝ የነበረው የራስጌ መብራታቸው ነው እና አሁን ላይ በጣም ብዙ አይነት luxury የሚያማምሩ ቀለል ያሉ የራስጌ መብራት እንገዛለን። ይሄኛው ግን ያኔ በዛ ዘመን የሚጠቀሙት የነበረው ነው ማለት ነው።
እዚህ ጋር ያየኋቸው ነገሮች በሙሉ በጣም ነው የሚያምሩት። ግን ይሄኛው ለምንድን ነው የገረመኝ? ድሮ እናቶቻችን ልክ እንደዚህ በእጃቸው በሰሌን ቤት ውስጥ የምንፈልጋቸውን ወይም ደግሞ የሚገለገሉባቸውን ነገሮች ይሰራሉ ማለት ነው። እና ስለዚህ አሜሪካውያንም ወይም ደግሞ ነጮቹ አውሮፓውያንም ቢሆኑ old fashion ኦቻቸው ላይ አሁን ላይ እኛ የምንጠቀማቸውን ወይም ደግሞ እኛ የምናውቃቸውን ነገሮች እነሱም ያውቃሉ ማለት ነው። ያው ስልጣኔ ነው እዚህ ጋር ያደረሳቸው። You guys፣ እንግዲህ እኛ ወጥተን ወደ መኪናችን እየሄድን ነው። የሚገርመው ነገር የዋዬ ብዙም ገና I think early የሆነበት መሰለኝ ለ2 ዓመት ልጅ ይሄንን ብዙ fun አላደረገም፣ አልወደደውም። በጣም ትልቅ ነው building ኡ፣ even እስከ ሰባተኛ floor ድረስ አለው። እኔ ግን እዛ ድረስ መሄድ አልቻልኩኝም። በጣም ትንሽ ነገር ነው የቀረጽኩላችሁ፣ የቻልኩትን ብቻ ማለት ነው። Hint እንዲሆናችሁ ነው። እናንተ ከመጣችሁ seven floor ድረስ ወደ ላይ መውጣት ትችላላችሁ። በጣም ብዙ የሚታዩ ነገሮች አሏቸው። እኔ በጣም ጥቂት ነገር ነው የቀረጽኩት። የዋዬ ስላልወደደው እንውጣ ብሎኝ እየወጣን ነው። Parking እንደዚህ ነው ማቆም የምትችሉት ራሳችሁ። እዚህ ጋር አሁን ላሳያችሁ። እንደዚህ ምንከፍልበት አለ አይደለ? እዚህ ጋር በ coin ወይም በካርድ ከፍላችሁ የምታቆሙበት ቦታ ላይ ነው ማቆም የምትችሉት። ከዛ የሁለት የሁለት ሰዓት ማለት ነው። ሰዓታችሁ ካለቀ እንደገና ወጥታችሁ ካርዳችሁን እንደገና አስቀጥላችሁ ነው መመለስ የምትችሉት እንጂ parking spot የላቸውም። So ቦታውን በእርግጠኝነት በጣም ትወዱታላችሁ። ለየዋዬ early ስለሆነ pass even አልገዛሁኝም። የዋኪን ከወደደው አመታዊ pass እገዛለሁኝ ብዬ ነበረ ያሰብኩት የነበረው ለመመላለስ እንዲመች፣ because የምጠይቁኝ ሁሌም ይሄንን ስለሆነ ነው። የሆነ ቦታ እንደዚህ አሁን indoor የሆነ ቦታ ላይ ስትሄዱ pass ከገዛችሁ በቃ ትመላለሱበታላችሁ ማለት ነው። ስለዚህ የዋዬ አልወደደውም። እንግዲህ መጫወቻ ቦታ ያለበት ቦታ እንሄዳለን። ለእናንተ ግን ኑና fun አድርጉ። በሚቀጥለው በሌላ አዲስ የ vlog ቪዲዮ እንገናኛለን። እስከዛ ድረስ bye።